እያመነ አሃዱ ለኔ የወጠነ፣ የድካሙን ዋጋ አሃዱ በክብር ዘገነ፣ በምክንያት ሳይደረድር አሃዱ ከትንሽ ጀምሮ ከከፍታው ታየ።
ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ፣ ከብዙዎች ለብዙዎች።
ሲሳይ ክብረት የህግ አማካሪና ጠበቃ በስልክ ቁጥር 206 353 9747 ይደውሉ። ሲያትል ዋሽንግተን። በህሊና ተከታታይ የቴሌቪዥን ድራማ ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ በዚህ ስልክ ቁጥር ይደውሉ።
ቼ በለው ወረ ቼ በለው፣ ቼ በለው ወረ ቼ በለው፣ ቼ በለው ወረ ቼ በለው፣ ቼ በለው ወረ ቼ በለው።
አዎ ቼ ነው። አየሽ? እስቲ ልብስሽን ደግሞ እዚህ ጋር ቀሚስሽ ትንሽ ከፍ ከፍ በቃ አየሽ? እስቲ እችኛ ደግሞ ትንሽ እንደሱ ነገር ዝቅ ያበደ ነው። አየሽ? እስቲ አሁን ዞር ስም እስቲ ትንሽ ትንሽ አዲስ normal እኮ ነው። እንዴት እንደሚያምርብሽ እስቲ አሁን ዞር ፀጉርሽን እንደዚህ በዚች ጋር እቺ ወረድ ያያችሁ በቃ። ስማ፣ ነገ ስራ አልመጣም። እሺ?
ለምን?
ከባድ ቀጠሮ አለብኝ።
የምን ቀጠሮ?
ቀጠሮ ነዋ። ቀጠሮ አታውቅም?
ዝም ብሎ ቀጠሮ አለኝ በሚል ተልካሻ ምክንያት ከስራ መቅረት አለ እንዴ?
እንዴ የቀጠሮውን ግዝፈት ነገርኩ እኮ።
የመንጃ ፍቃድ ጉዳይ ነው?
ከዛ በላይ ነው።
የፍርድ ቤት ጉዳይ?
እንዴ ከባድ ቀጠሮ አለብኝ አልኩ እኮ።
ስማ፣ ከባድ ነው ስላልከኝ ዝም ብዬ ማካብድልህ ይመስላል? ስራ እኮ ነው ያዝነው። ይሄ ትብብር አይደለም።
ምን እንታዘዝ?
ማነው ይህን ፎቶ ያነሳው?
እኛ ነን። ምን ነው?
ምን ነው? ምን ነው ነው ያልከው?
አልገባኝም። ያስቆጣል እንዴ? ቆይ ይቅርታ፣ ምን አድርገናል?
ማን ነው ይህን ፎቶግራፍ ያነሳው?
እኛ ነን።
እኛ ነን አትበል እንዳልበረቅስህ። ማንኛችሁ ናችሁ ያነሳችሁት?
እኔ ነኝ ያነሳሁት። እና ምን አጠፋን?
ፎቶን አይተዋል?
እኮ ምን አደረግኩ?
ልጅቷን አውቃታል?
ኧረ አላውቃትም።
ልጄ ናት፣ የምወዳት የምሳሳላት ልጄ።
እኮ እኔ ምን አደረግኩ ታዲያ?
ይቅርታ ትጠይቀኛለህ ስል ጭራሽ ምን አደረግን ትለኛለህ። የት ነው ስቱዲያችሁ? ቀጥል፣ ግባ ግባ። አንተ ካሜራውን ትይዛለህ።
ይሄ እኮ ስራ ቦታ ነው።
እንደዚህ አይነት ፎቶግራፍ እያነሳን የስራ ቦታ ብትለው፣ ግባ፣ ቀጥል። አናትን ሳልበረቅስ ግባ። ነፍስ የማታውቅ ሕፃን ልጅ ራቁቷን ፎቶግራፍ ማንሳት እንጀራ ነው?
አይደለም እኮ፣ እሷ የፈለገችውን አይነት ፎቶ ነው ያነሳናት። ይሄ ደግሞ ስራችን ነው።
ዝጋ። ለስሙ ባለ ትዳር
ካሜራ
ልጅ ወልደህም ይሆናል። እኔ አንተ ሱሪን አውልቅ።
አረ በፈጣሪ።
ከኔ ጋር ሌላ ነገር ውስጥ መግባት ካልፈለግክ በስተቀር አውልቅ።
አረ ነውር ነው።
የኔ ልጅ ራቁቷን ፎቶግራፍ ስታነሳት ነውር መሆኑ አልታወቀም?
እሷ እኮ ፈልጋ ነው እንዴ።
የ14 ዓመት ሕፃን ልጅ ፈልጋ ነው ይባላል? ብትፈልግስ ተይ አትላትም? ታላቁ አይደለህም? የሕፃን ልጅ ገላ ማየት ነውር ነው። እና አባቱ ይቅለሰለስብኛል። አውልቅ። አንተ አንሳው፣ ያነሳውን ታሳየኛል።
አረ አለቃ፣ ይሄ ነገር እኮ ወንጀል ነው።
ወንጀል ከሆነ ወደፊት ትከሰኛል። አንሳው። አሁን ደግሞ ፓንትን አውልቅ።
ምን?
ሰምተሃል? አውልቅ።
አላውልቅም።
አንተ ለአፍረትህ ክብር እንዳለ ሁሉ ለእኔም ልጅ አፍረት ክብር ሊኖር ይገባል። አውልቅ።
ከፈለግ ግደለኝ፣ አላውልቅም።
ጥሩ ሽባ ነው ማደርግህ። አውልቅ፣
ኧረ ቴዲ፣
አውልቅ።
አረ በወንድ ልጅ አምላክ።
ፓንትህን አውልቅ። አዎ ይሻላል። አንሳው።
Hello፣ ሰውየው እኮ ሽጉጥ ይዞ ነበር እንዴ?
ራቁት ፎቶ ያነሳኝን እኮ ነው ይዞት ሄደው። የእሱ የለኝም፣ የልጅቷ ነው ያለኝ። እሺ። ምን ያስቃል?
አይ ምንም፣ ዝም ብዬ ነው።
ሞኝ ነህ እንዴ? ሞኝ ነው ዝም ብሎ የሚስቀው።
ስማ፣ በር ላይ የምንለጥፈው ፎቶ አገኘን።
ወይኔ ሄኖክ፣ ማንም እየተነሳ መሳሪያ የሚመዝበት ሰው ልሁን።
ከዚህ በፊት ተመዞብህ ያውቃል እንዴ?
ቢላና ድንጋይም ያው ጦር መሳሪያ በላችሁ።
ብቻ በየመንገዱ እንዳይለጥፍ።
ልክሰሰው እንዴ?
ልክሰሰው? እንዴ? ቆይ መጀመሪያ አንተ ምን አንቦቆቦቀ? አላወልቅም አትለው ነበር?
ወንድሜ እኔ መኖር እፈልጋለሁ።
ለማንኛውም የ15 ፎቶ ሂሳብ አለብህ።
ተው እባክህ።
እና ቆይ በማን ሊወራረድ ነው?
ሰውየውን አትጠይቀውም ነበር?
የተነሳው እኮ አንተ ነህ።
ያስነሳኝ ግን እሱ ነው። አየውን ፈርቶ ዳውሎን አሉ።
እሱን ፈርቼ አይደለም።
እኔ አንሳኝ ብያለሁ አላልኩም?
እሺ ከደሞዝ ይቆረጣል።
እሱን እንተያያለን።
ስማ፣ ካለፈ በኋላ ግን በጣም አዝናንቶኛል።
አንተ ምን ተነክ
እና ነገ ብቻዬን ነኝ
ማለት?
ነገ አልመጣም አላልከኝ?
ለምንድን ነው የማልመጣው?
ቀጠሮ አለኝ ምናምን ስትለኝ አልነበር እንዴ?
በጣም የሚገርም ነገር ነው።
እንዴት?
ቀጠሮ ከልጅቷ ጋር ነበረ።
ከማ?
ከሜሊ ጋር፣ ማለቴ ከሜላት ጋር።
ማነች ሜላት?
የሰውየው ልጅ።
እ እንዴ ተርፈናላ። ቆይ አንተ ምን ልታረጋት ነበረ? እ? አባቷ ቢለቅ ፈጣሪ አይለቅም። ሄኒ በእውነት ባለዬ ነህ።
ምን ታካብዳለህ?
ለፎቶ እንደዚህ የሆነ የሆነ ነገር እንዳላችሁ ቢያቅማ ይገልሃል። ሄኒ ሙት ይገልሃል።
እሱማ ተርፌያለሁ። ልጅቷ እኮ ነች ያለ እድሜው አድጌያለሁ ብላ የጨረሰች እኮ ነች። እንዴ እዚህ ስቱዲዮ ውስጥ ራሱ ምንም ነገር ባደርጋት ራሱ በቃ ፍቃደኛ ነበረች። የሆነ እዚህ ራሱ የሆነ ልታማልለኝ እንደዚህ ምናምን ምናምን የሆነ ስትጥር እኮ ባያ አትሄዳ።
ሄሎ።
Hello ቴዲ፣ ሰላም ነው?
አለን ደህና። ምን ታዘዝ?
ሙዚቃ እንደምትሞክር ሰምቼ ነበረ። ሰዎች ናቸው ስልክህን የሰጡኝ።
አዎ እሞክራለሁ።
ጥሩ፣ እኔ club manager ነኝ። ዛሬ ናና አዘፋፈንህን አይተን ጥሩ ከሆነ እኛ ጋር በቋሚነት ትሰራለህ።
እሺ፣ በጣም አመሰግናለሁ። እሺ፣ የት ነው? እሺ። በጣም ትላልቅ ሙዚቀኞች ይሰሩበታል። ህልሜ ሊሳካ ነው። ደስ አይልም? ይሄኔ
ይጠየቃል እንዴ? እኔን እዚህ ስቱዲዮ ውስጥ በጩኸት ስታደነቁረኝ የነበረው እነሱ ደግሞ
Hello።
ወይዬ ጌትዬ፣
Surprise!
ምን ተገኘ?
ስሚ፣ ከተማው ላይ ካለ ከትልቅ ክለብ ተደውሎልኝ ነበረ እና ዛሬ ሄጄ ልሞክር ነው። ከተመቿቸው እቀጥላለሁ።
ቆይ ታዲያ ለምን ገረመ?
እንዴ እንዴት አይገርመኝም?
አንተ ስለማይገባህና የጊዜ ጉዳይ ሆኖ ነው እንጂ እኮ ስለ አንተ ብቃት እኮ ጥያቄ የለውም ብዬ ነው። ቀኑ ደርሶ ነው። ጀመራቸው ደግሞ እረፉ።
ህልሙን እያመነ አሃዱ ነገን የወጠነ የድካሙን ዋጋ አሃዱ በክብር ዘገነ እምነት ሳይደረድር አሃዱ ከትንሽ ጀምሮ ከፍታው ታየ።
ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ፣ ከብዙዎች ለብዙዎች።
ትተሽ ቢጠፋኝ ሚስጥሩ በእንባ ተጥለቅልቀው አይኖቼም ታወሩ አንቺ አለሽኝ ብዬ ለሁሉም ሳወራ ብቸኛ አረግሽኝ ለምባይ ቦይ ነሳ። ትዝ አይልሽም ወይ አቅፌሽ አቅፈሽ ያ ጨዋታና ሳቅ እየደባለሽ በዚያ ደስታ ምትክ እምባ ፈረድሽበት። ኧረ ምን ተሰማሽ? ምን ይላል ያንቺ አንጀት? ደስ ይልሽ ይሆን ወይ ባንቺ የተነሳ ሕይወት ስትመረኝ ስጠቁር ስከሳ ለምባዬ ቦይ ልስራ ዳርሰው ደረቴን ይወጣልኝ እንኳን ያስታግስ ናፍቆቴን። ሳላስብ ትተሽ ቢጠፋኝ ሚስጥሩ በእንባ ተጥለቅልቀው አይኖቼም ታወሩ አንቺ አለሽኝ ብዬ ለሁሉም ህሉ ነሽ?
ቴዲዬ ደህና ነህ?
በህይወት አለሽ?
ቴዲዬ አለ።
እንዴት ሊሆን ይችላል?
ቴዲዬ ይቅርታ አድርግልኝ።
ምንም አልገባኝ። ቆይ ምንድን ነው የተፈጠረው?
አረ ነገሩን ንገሩንና እኛ የምንተቃቀፍበት።
አቦ እነ ሮሚዮ ምንድን ነው እንጠጣበት እንጂ ነገ ተሰዳድባችሁ ለምትለያዩት ነገር።
ምንድን ነው ነገሩ?
ታሪኩ ረጅም ነው ቴዲ። በዚህ ቁጥር ደውልልኝ። ልንሄድ ነው። አገባህ እንዴ? ማለቴ እንኳን ደስ አለ።
ምንድነው የተፈጠረው?
አዲሱ ዘፋኝ የድሮ ፍቅረኛውን አግኝቶ ነው መሰለኝ ዘፈኑን አቋርጦ እየተቃቀፈ ነው።
ምን አንገቱን ይዛ ታስወጣልኝ?
አስቤ ነበር። አረ ግን በጣም ነው የማሳዝኑት።
አይደል? ከደሞዝ ላይ ስቆርጥልህ በደንብ ታዝናለህ። አንተ ያማሃል እንዴ? አንተን እኮ ነው የማናግረው። ጭራሽ ስቃለህ። ምኑም አትሆን የላኩብኝ። ቀጥ ብለህ ውጣልኝ።
እሺ
ውጣ እኮ ነው የምልህ።
ቴዲ ምንድን ነው እየሆንክ ያለው?
ምን ሆንኩኝ?
ምን ሆንኩኝ? ምን ያልሆንከው ነገር አለ? አይናችን እያየ በአደባባይ cheating።
እንዴ? ስለምን cheating ነው የምታወራው?
ቆይ ቆይ ቆይ፣ ስለ እሱ ይቆየንና እንደዚህ እልምን መድረክ ላይ አስጥላ ያቀወሰች ልጅ ማነች?
ህሊና።
ምንድን ነው እንደ እብድ ብቻ የሚያስቅ? ተባራል እኮ እንዴ! እልምን እድልን በአንዲት ሴት ምክንያት አታል እኮ። ማናጀሩ እዚህ ድርሽ እንዳትል እኮ ነው ያለ።
እባክህ ተው፣ የራሱ ጉዳይ። ምንም ነገር ከሱ አይበልጥም።
ቆይ ልጅቷ ማነች? ምንድን ነች? ስለዚች ልጅማ ሳትነግረኝ አልፋታም ዛሬ።
ህሉ ምን ሆነሽ ነው? ሜላት ጋር መደወል አለብኝ። ስልኬ ደግሞ ባትሪ ዘግቷል። በእርግጥ ዘግይቻለሁ፣ ግን ምን ሆነሽ ነው እንደዚህ ሆንሽው? ስራችንን እኮ ብልሽት ሽትን ያደረግሽው። በስንት መከራ ያገኘናቸውን ሰዎች እኮ ነው ያጣነው። በዛ ላይ ሜላትን አደጋ ላይ ጥለናት ነው የወጣነው። ሰዎች እኮ በጣም ይጠቅሙን ነበረ። አላማሽን እየሳትሽ ነው። ህሉ መልሽልኝ እንጂ ምን ሆነሻል እንዴ? እንዴት ለአንድ ወንድ እንደዚህ ትንከረፈፊያለሽ?
እያመነ አሃዱ ለገኔ ወጠነ የድካሙን ዋጋ አሃዱ በክብር ዘገነ እኛ ሳይደረድር አሃዱ ከትንሽ ጀምሮ ከፍታው ታየ።
ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ፣ ከብዙዎች ለብዙዎች።
ና ና ና ና፣ አሁን አረፍ በል። ከማበድ በፊት አረፍ በልና ንፋስ ወስደ ስለዚች መብረቅ ስለሆነች ልጅ ትነግረኛለህ። መጣሁ።
ህሊና ሞታለች።
አዎ አርፋለች።
አንቺ።
እኔ ነው አንቺ የምትለኝ? ለምንድን ነው ስልኬን የማታነሳው?
እንዳትጨርሺው ሜላት።
እኔ አፈቅርሃለሁ።
በሕግ አምላክ ይዤሻለሁ ሜላት።
አባቢ ምን ብሎ ነው? ቆይ።
ካሁን በኋላ ሁለተኛ እንዳትደውይልኝ።
እንዴ ራቁትሽን አነሳሻለሁ ብለኸኛል ነበር።
ራቁት ራቁትማ እኔ ምስኪኑ ተነሳው እንዴ። ራቁት መነሳት በእኔ ብቃ። ቀልደኛ ራቁት።
ቴዲ በቃ ምንም አትበለኝ። ብቻ ልጄን አደራ፣ የእናትነት ክፍተቱን ሞልታ አሳድግልኝ አደራ።
ህሉ ምንድን ነው የሆንሽው? አንቺ ልጅ ሌላ ሰው እየመሰልሽኝ እኮ ነው። ምን ሆነሻል? እሺ ልጁ ማን ነው? ህሉ ንገሪኛ።
እኔ እንጃ።
ምን ማለት ነው? እኔ እንጃ ማለት? ካየሽው ደቂቃ ጀምሮ እኮ እንደ ቫምፓየር ነው የተቀያየርሽው።
ማለቴ ማን ነው ልበልሽ?
ደግሞ ስንት የለፋንበትን ስራ ገደል ከከተትሽ በኋላ ማን ነው ልበልሽ ትይኛለሽ እንዴ?
ትንሽ ነገሩ ስብስብ ሆኖብኝ ነው።
የድሮ ፍቅረኛሽ ነዋ።
አይ አይደለም።
እና ማን ነው?
ምን ያደርግልሻል?
እንዴት አያደርግልኝም? እንደዛ confidence ያላት ማንም ወንድ የማይደፍራትን ሴት በአንድ ቀን በአንድ እይታ እንደዚህ ልፍስፍስ ያደረጋትን ሰው ማወቅ ብፈልግ ይገርምሻል። በዛ ላይ ሜላትን አደጋ ላይ ጥለናት ነው የወጣነው። የሚጠቅሙንን ሰዎች አጥተናል። ለዚህ ሁሉ ነገር ተጠያቂ ደግሞ ያ ዘፋኝ ነው። ስለዚህ ማን እንደሆነ ማወቅ መብቴ ነው። ትነግሪኛለሽ።
እሺ እነግርሻለሁ። ትንሽ ልረጋጋ ነው።
ስሜታዊ ሆኜ ነው ወደ እሱ ሄድኩት እንጂ ሊያየኝ አይገባም ነበር።
ይበቃል። ስንት ሰዓት ሙሉ ነው አንቺ የምትረጋጊው?
ትንሽ ጊዜ ስጪኝ።
ህሉ፣ ምንም ጊዜ የለንም፣ መፍጠን አለብን። ይልቅ ቶሎ በይ፣ ስልክሽን ስጭኝ፣ ለሜላት ልደውል። የሆነ ነገር ሆና ከሆነ ከአንቺ ራስ አልወርድም። እሺ። አይነሳም። ምን አይነት የተረገመ ቀን ነው በእናታችሁ።
ለእኔ ግን የተባረከ ቀን ነበር።
እሺ ይሁንልሽ። ግን እሺ ንገሪኝ፣ ማን ነው? ምንድን ነው? የት ነው የምታውቂው? ህሉ እስከ ዛሬ እኮ ሁሌ ስለ ፍቅር ህይወትሽ ስትጠየቂ ዝም ብለሽ አደባብሰሽ ላሽ ነው የምትይው። ዛሬ ግን ተገኝተሻል። ንገሪኝ፣ ማን ነው?
አብሮ አደጌ ነበር።
አብሮ አደጌ?
አዎ፣ ብዙ መከራ ያየ አብሮ አደጌ።
አልገባኝም።
ምኑ?
ያልሽውና የሆነው እኮ ምንም አይገጣጠምም።
ችግር የለውም፣ አብራራልሻለሁ።
ህሉዬ፣ ከልጅነቴ እስካሁን ጀምሮ አፈቅርሻለሁ። ደስ እያለሽ ነው የምሞትልሽ።
ህሊና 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 ጸንታለች በልቡ ብራና። ህሊና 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 ጸንታለች በልቡ ብራና። ነይ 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 ህሊና ነይ ፍቅር እንዲቃና ነይ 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 ህሊና ነይ ፍቅር እንዲቃና።
ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ፣ ከብዙዎች ለብዙዎች።